እጅግ አሳዛኝ፣ ቅስም የሚሰብር አሳዛኝ ዜና ተሰምቷል። በርካታ ኢትዮጵያውያን በአሳዛኝ ሁኔታ ሕይወታቸው ማለፉ ተሰምቷል። ሐምሌ 26 በየመን አብያን የባህር ዳርቻ ላይ እጅግ
180 ሰው ቤተሰብ 180 ሰው ተጭኖ ተመልከቱ እንግዲህ ትናንት ማታ፣ ትናንት ቅዳሜ ማታ ከምሽቱ 4 ሰዓት ላይ የየመን የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ ሰምጣለች። በጣም የሚያሳዝነው ነገር
ኢና ሊላሂ ወኢና ኢለይሂ ራጂዑን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የሰማነውና ያየነው ነገር እጅጉን በጣም ልብ የሚሰብር ነው። ወንድሞቻችን በባህር ሲሄዱ ወደ ሳዑዲ አረቢያ እንገባለን ብለው በባህር ሰምጠው ህይወታቸው አልፏል። በጣም በርካታ 64ቱ አስክሬናቸው ሲገኝ 74ቱ ደግሞ የት እንደደረሱ እስካሁን አይታወቅም። በጣም ያሳዝናል ሀቂቃ ማለት ነው። ሁልጊዜ የምንሰማው በቃ ወንድሞቻችን እንደረገፉ ቀሩ። እናት አለቀሰች። እናት ምን ይውጣት ይሆን? እናት ምን ትሆን ይሆን? ልጇ ባህር ገብቶ ሞተልሽ ተብላ ስትነገር ምን ይውጣት ይሆን? በጣም
180 ሰው ቤተሰብ 180 ሰው ተጭኖ ተመልከቱ እንግዲህ ትናንት ማታ፣ ትናንት ቅዳሜ ማታ
በጣም ነው የሚያሳዝነው ተመልካቾች። በጣም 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 እንደ ዛሬው አዝኜም እንደ ዛሬው ደንግጬም አላውቅም። ቪዲዮውን ቴሌግራም ላይ አለላችሁ ተለቋል።
ስትጓዝ የነበረች ጀልባ ሰምጣለች።
የልብ ችግር ያለባችሁ እንዲሁም ነፍሰ ጡር የሆናችሁ ቴሌግራም ላይ ገብታችሁ እንዳታዩ። ከዛ ውጭ ግን ያላችሁ ቢያንስ እዩትና ወንድሞቻችሁን አስጠንቅቁ በቻላችሁት ያህል።
ምንድን ነው የሚባል? ኧረ ወንድሞች
በጣም ነው የሚያሳዝነው ወንድሞቻችንን በዚህ ልክ ስናጣቸው።
እንደው ስለ እግዚአብሔር፣ ስለ ወላዲተ አምላክ፣ ኧረ እባካችሁ ስለ አላህ ስትሉ፣ ኧረ እባካችሁ ስለምትወዷቸው ቤተሰቦቻችሁ ስትሉ፣ ኧረ please፣ ኧረ ስለ ጌታ፣ ኧረ እባካችሁ ይቅርባችሁ ወገን፣ እባካችሁ ይቅርባችሁ፣ እባካችሁ ይቅርባችሁ ወገን፣ እባካችሁ ስለ ወላዲተ አምላክ፣ እባካችሁ ህገወጥ ስደት ይቅርባችሁ። እንደው አሁን ወላጆቻችሁ ቤተሰቦቻችሁ ምንድን ነው የሚውጣቸው? እስኪ እናታችሁ ምንድን ነው የሚውጣት? እስኪ እናታችሁ ይሄን አይታ አሁን ምንድን ነው የምትሆነው? እንደው ምንድን ነው ቤተሰቦች፣ ኧረ እንደው ኧረ እባካችሁ አብዛኛው የራያ ማህበረሰብ አሁን ቆቦ፣ አላማጣ፣ መሆኒ ለቅሶ ላይ ተቀምጧል። እኔ ይሄንን መረጃ ከጧት ጀምሮ መጥቶልኛል። በነገራችን ላይ መረጃው ከጧት ጀምሮ ሰምቻለሁ፣ ግን አላረጋገጥኩም ነበር። በየቦታው መርዶ እየተነገረ እንደሆነ ነው እንጂ የተሰማው በትክክል ይቺ ጀልባ ተገልብጣለች ወይስ አልተገለበጠችም የሚለው ነገር አላወቅኩም ነበር። አሁን ግን 100% እርግጠኛ ሆኜ check አድርጌ
በጣም ነው የሚያሳዝነው ተመልካቾቼ። በጣም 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 እንደ ዛሬው አዝኜም እንደ ዛሬው ደንግጬም አላውቅም። ቪዲዮውን ቴሌግራም ላይ አለላችሁ ተለቋል።
በትክክልም ተገልብጧል። 180 ሰው የጫነች
የልብ ችግር ያለባችሁ እንዲሁም ነፍሰ ጡር የሆናችሁ ቴሌግራም ላይ ገብታችሁ እንዳታዩ። ከዛ ውጭ ግን ያላችሁ ቢያንስ እዩትና ወንድሞቻችሁን አስጠንቅቁ በቻላችሁት ያህል።
አብዛኛዎቹ
በጣም ነው የሚያሳዝነው ወንድሞቻችንን በዚህ ልክ ስናጣቸው።
አስክሬናቸው ወደ ውጭ ወጥቶ አብዛኛዎቹ ወደ ሆስፒታል ተወስደዋል።
እባካችሁ አረብ ሀገር የምትገኙ እህቶችም ወንድሞችም እባካችሁ እህቶቻችሁ ወንድሞቻችሁ በባህር እየገቡ አለቁ። በቃ እስኪ የቻላችሁትን ነገር ተቆጧቸው፣ ቢያንስ አስፈራሯቸው። የቻላችሁትን እንኳን አድርጉ። ቆይ ሁልጊዜ እኮ ነው፣ ሁልጊዜ እኮ ነው። ዛሬ ብቻ አይደለም። ስንት ኢትዮጵያውያኖች ናቸው ባህር ላይ ሰቅጠው የቀሩት? ስንቶቹ ናቸው አስክሬናቸው ሳይገኝ ልጄ ጠፋኝ ብላ እናት ኢትዮጵያ ልጄ ጠፍቶኛል አፋልጉኝ ትላለች። ግን እሱ ባህር ውስጥ ቀልጦ ቀርቶ የአሳ አራት ሆኗል ማለት ነው። ቢያንስ እስኪ አስቡት። ለቤተሰብ ለእናት እኮ አይናገሩም ሲሄዱ ማለት ነው። ደላላ ይሰብካቸዋል። ልክ በቃ በራሱ መኪና ጋቢና እቅፍ ድቅፍ አድርጎ የሚያደርሳቸው ያክል አድርጎ ይሰብካቸዋል። ከዛ በኋላ እጁ ካስጋቸው በኋላ ባህር ካስገባቸው በኋላ ይህ ሁሉ መከራ ይደርሳል ማለት ነው። እናት አታውቅም። ልጄ አለ ትላለች። ልጄ ወደ የት ሄዶብኝ ነው ይኖራል ብላ ተስፋ ታደርጋለች። ግን እሱ ባህር ውስጥ ገብቶ ሞቷል። እስኪ አስቡት። ወላሂ በጣም አያሳዝንም? የነዚህ ልጆች እናትና አባት እስኪ አሁን ምንድን ነው የሚበቃቸው? ምንድን ነው የሚሆኑት? ስንት መከራቸውን አይተው አሳድገው ለባህር ሲሆኑ ስንት ዕዳቸውን አይተው ቤተሰብ በስንት መከራ አሳድጎ እናት ስንት መከራዋን አይታ አሳድጋ ለባህር እራት ሲሆኑ እስኪ በጣም አያሳዝንም?
ቆይ እኛ ምንድን ነው የሚሻለን? ቢያንስ መንግስትስ ይህንን ጉዳይ ለምንድን ነው የሆነ ነገር ማድረግ ያቃተው? ለምንድን ነው ደላሎችንስ እንደዚህ የባህር ራት የኢትዮጵያን ወጣቶች የባህር ራት ሲያደርግ ወንድሞቻችንን እንደዚህ ሲሆኑ መንግስትስ ቆይ ምን ሆኗል? የሆነ መፍትሄ አጥቶ ነው ወይ? ለምንድን ነው ዝም የሚለው? ሁላችንም ድምፅ ሚዲያ ያላችሁም ሁላችሁም ዝም ልንል አይገባም። በቃ መንግስት እነዚህን ደላሎች የሆነ ነገር ያድርግልን። የኢትዮጵያ ወጣቶች በባህር እንዳይሄዱ ሙሉ ለሙሉ ታግዶ መያዝ አለባቸው። ድምፅ መሆን አለብን። የገዛ ወንድሞቻችን እያለቁብን ነው። እስኪ ሲያሳዝኑ ወላሂ ብሬክስ ቴሌግራም ላይ ግቡና ማለት ነው ፎቶቸው አለ፣ ቪዲዮ ተለቋል። እንደዚህ ባፋቸው ኮረፋቱ ተደፍቀው ተደፍቀው ገና ወጣቶች የሚያማምሩ የሚያማምሩ ወላሂ በጣም ነው የሚያንቀጠቅጠው። እኔ ቪዲዮውን አይቼ ማለት ነው አንቀጥቅጦኝ በቃ የሆነ ነገር ውርር አድርጎኝ አንቀጥቅጦኝ ማለት ነው ራሴን faint ላደርግ ነው በቃ አቋርጬ ነው የወጣሁት። ትንሽ አይቼ በቃ አንድ 3 ሰከንድ 4 ሰከንድ ብቻ አይቼ ወጣሁኝ ማለት ነው። በጣም ነው በጣም ነው የሚያንቀጠቅጠው። ግቡና አዩት። የልብ ችግር ያለባችሁ ሆነ ነፍሰ ጡር ያለባችሁ ይህንን ብሬክስ ሀበሻ ላይ ገብታችሁ አትዩ። ከዛ ውጭ ግን ገብታችሁ ቢያንስ እዩትና ምን ይሰማችኋል? ወንድሞቻችን በዚህ መልኩ እንዴት ማለቅ አለባቸው? በጣም ነው የሚያሳዝነው። ዛሬ ኢትዮጵያ ባንዲራዋን ዝቅ የምታደርግበት እነዚህ ምስኪን ወጣቶች ምናልባት እነሱ እኮ ሳውዲ አረቢያ ላይ ገብተው ያልፍልናል ብለው ቤተሰብ እናሳልፋለን ብለው ነበር የሄዱ፣ ግን ህልማቸው ባህሩ ላይ ተቋርጧል። በጣም ነው የሚያሳዝኑት። ይህ ህገወጥ መንገድ መቆም አለበት፣ stop ማለት አለበት። የኢትዮጵያ መንግስት ይሄ ነገር stop ማድረግ አለበት። ሁላችንም ድምፅ ሆነን ዛሬ ካልጮህን ነገም የሁላችንም ወንድሞች እየተነሱ ባህር ላይ መማገዳቸው አይቀርም። ምክንያቱም የኢትዮጵያ ኑሮ እንደሆነ ከብዷል፣ ለወጣቱ አልሆነም። ሰርቶ መብላት እንኳን እራሱ አይቻልም ማለት ነው። ስለዚህ ወንድሞቻችን በዚህ መልኩ እህቶቻችን ሳያልቁብን ልንደርስላቸው ይገባል ማለት ነው። እንድረስላቸው። ባህር እየገቡ ወንድሞቻችን እህቶቻችን አለቁ። ብታያቸው ሴቶቹ ሲያሳዝኑ፣ ወንዶቹ ሲያሳዝኑ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ በጣም እኔ እንጃ እንደዛሬው ህይወት የተረብሾ እንደዛሬው አዝኜ አላውቅም በጭራሽ በፍጹም ማለት ነው። እኔ ምን እንደምላችሁ ራሱ አላውቅም። በቃ ኢትዮጵያ ያላችሁም ይህን እያያችሁ ቢያንስ እስኪ ጭንቅላታችሁን አሰሩት። ቢያንስ እናንተ ካላችሁ እኮ ገንዘብ በምን ሁኔታ ሊመጣ እንደሚችል አይታወቅም። በቃ የሆነ ቀን አላህ ይሰጣችኋል። ህይወታችሁን ለባህር መስዋዕት አታድርጉ። በጣም ነው የሚያሳዝነው። እኔ ምን ማለት እንዳለብኝ ራሱ ሁሉ ቃላት አጥሮኛል። በቃ ቻው፣ ሰላም አለይኩም።